ግን እንደው አወራ የሚለውና ያን ወሬ ተከትለው ብዙ ዋጋ የከፈሉና አብረው ክፉ ምኞታቸውን የገለጡ ብዙ ነውረኞች ስለነበሩ በሱ እናውራውና አሸንፋለሁ፣ እበልጣለሁ፣ ቀድሜ እሄዳለሁ እያለ 4 ኪሎ 4 ኪሎ በምላሱ ሺህ 4 ኪሎዎችን ተናግሮ 4 ኪሎ ሆኖ የቀረው ቡድንና ደጋፊዎቹ ወይም ቅዠታሞቹ ነው የምላቸው እኔ ዛሬም እየቃዡ ስለሆነ ነው። የሀገርን ዋጋ አታውቁትም። የክብርን ዋጋ አታውቁትም። Because እናንተ ባንዳዎች ናችሁ፣ ጽንፈኛዎች ናችሁ፣ የደም ነጋዴዎች ናችሁ። እናንተ የምታተርፉት የምትደሰቱት ሰው ሲሞት ነው። እናንተ እንትን የምትሉት ሰው ሲሰቃይ፣ ሲረሃብ፣ ሲፈናቀል፣ ሲገዳደል፣ ሲጠፋፋ ነው። የዚህ ዘመን ርካሾች ናችሁ። Because በዚህ ዘመን ላይ በእንደዚህ አይነት መልኩ በሀገሩ ላይ የሚነሳ ማንም ስለሌለ ማለት ነው። ትምህርት ቤት ለምን ይዘጋል? ለይስሙላ እንኳን የሆነ ነገር ብላችሁ አልመጣችሁም። በግልጽ ያንን ህዝብ ዛሬም የእናንተን ፕሮፓጋንዳ ገዝቶ 27 ዓመት ሲቀጠቀጥ ከኖረበት ላይ፣ ሃይላንድ ሲንጠለጠልበት ከነበረበት ላይ፣ ሶስት ጊዜ ወረራ ተፈጽሞበት ያንን ሁሉ አልፎ ሲያበቃ የእናንተን ድንቁርና ወርሶ መሰለኝ እኮ በእብደት በእብሪት ለጥፋት የተነሳው የተባበራችሁ የደበቃችሁ ዛሬም እየደበቃችሁ ቆሻሻውን በቤቱ እያደረገ ላለመጽዳት እንትን የሚለው በሱሪው ላይ የሆነ ነገር ያመለጠው ሰው፣ አጣዳፊ ነገር የያዘው ያመለጠው ሰው ካለ ያለው አማራጭ 30 ሱሪ መደረብ አይደለም፣ ልብሱን መቀየር፣ እሱም ሻወር ወስዶ ሌላ አዲስ ልብስ ወይም የሚመጥነውን ነገር ማድረግ ነው። ከዛ ውጭ 30 ሱሪ ብትለብስ በውስጥህ ያለውን መበላሸት የባሰ ታበላሸዋለህ እንጂ አትቀንሰው። አሁን በየትኛውም ቦታ ላይ በጽንፍ ላይ ያሉ ሰዎች በተለይ በሶስቱ ክልሎች ላይ የተበላሸውን ነገር የበለጠ ለማበላሸት 30 ሱሪ እየደረቡ ሁሉም ይበላሻል። የባሰ መበላሸት እንጂ ለውጥ አያመጣም። እንደዛ አይነት እውነት ላይ ያለ ሰው አለ። ዛሬም ይቃያል። ምንም ሲሉት የሞኝ ዘፈን ሁልጊዜ አይን አበባ እዛው ላይ ቆሞ እኔ እንጃ ምን አይነት ማለት በተለይ አብይ አህመድ ዶክተር አብይን ካለው አንጻርና መከላከያ ሰራዊት ከሚባለው አንጻር ምን አይነት ኃይል እንዳላቸው እነዚህ ዶክተር አብይ የሚባለውና መከላከያ ሰራዊት ምን አይነት ኃይል እንዳላቸው እኔ የማየው ጠላቶች 30 ጊዜ ሲቃዡ ሳያቸው ነው የምፈራው። እንዴ መልሳችሁ ትጠይቃላችሁ። መከላከያ ሰራዊት ምን አይነት ኃይል ቢኖረው፣ ዶክተር አብይ ምን አይነት ኃይል ቢኖረው ነው ብላችሁ ወደኋላ እንድጠይቁ ያደርጓቸው። በጣም ነው የሚቃዡት፣ ይደነግጣሉ። ጩኸትህ፣ ስድብህ፣ አሁን ያለህበት እያንዳንድህ የምትሳደብ የምትዘልፍ ምናምን ምናምን እዛ ጥላቻ ላይ ያለ ሰው አለ። አንድ ሰው ምን ይላል? ሰባተኛ ክፍል እኮ ነው ዶክተር አብይ እንደዚህ ምናምን ትምህርቱን ይላል። አንተ ስንተኛ ክፍል ነህ? እንደዛ ብለሽ ወይም እንደዛ ብለህ የምትጽፍ ሰው አየው። እሱ አይደለም ጉዳዩ እኮ ትምህርትን ማየ ነው። አንተ ሰው በመሆንህ ምን ጠቀምክ? የሰው ዋጋ ታወጣለህ ወይ ወይስ ታወጫለሽ ወይ የሚለውን ነው መለካት። ፕሮፌሰር የሚባለውን እኮ አለ። ፕሮፌሰር መረራ ጉዲና ይባላል እንዴ? ጉዳዩ መበለጥህን ብታምን የበለጠ ዶክተር አብይን ትበልጠዋለህ። ዶክተር አብይን ግን አጣጥላለሁ ብለህ የምትል ሰው አሁን እኮ እሱ እውነት ነው አይደለም፣ ጀግና ነው አይደለም የሚለው ላይም አይደለም። ስትሰድብ የምትውል ሰው ግን ተበልተሃል፣ ተበልጠሃል። እናቱ የነገረችውን ታዲያ ለምንም አትነግረው? አንድ ጌታቸው ረዳ ነው ባለፈው ካሰማችሁ ላይ አንድ ትዝ ያለን እንደዚህ ተብሎ ያንን እፈጽማለሁ ብሎ የደብረ ጽዮን እናት እኮ የኔ ልጅ ተነግሮት ሳይሆን በጀግንነቱ ነው የሚመጣው። ዶክተር አብይ ግን በንግርት ወይም ወልይ መሆናችንም እንዴ ታዲያ እናቱ ማን ያሸንፍ? መለካት ንግግሩ ይሄ ነው ወይ? ይሄ ነው ውድድራችሁ? የሰራውን ስራ ነው እኮ ያልነው እኛ። በኪሎ አትመዝኑ ነው ያልነው፣ በቋንቋ አትመዝኑ ነው ያልከው። ጎጠኛ መንደርተኛ ሆና አማራ፣ ኦሮሞ፣ ትግሬ የምትል ቁንጽል ነህ፣ ጠፍተሃል። በተከፈተው አፍህ መከራ፣ እሳት፣ ጥፋት ብቻ ወደ አፍህ ወደ ሆድህ ይገባል እንጂ ጽድቅ አይገባም ነው እያልኩ ያለው። አደምና ሐዋን ክደህ፣ አዳምና ሔዋንን ክደህ ሃይማኖተኛ ነኝ አትበር። አንተ ጸረ ሃይማኖት፣ የሃይማኖት ጠላት፣ የሀገር ጠላት፣ የሰው ልጆች ሁሉ ጠላት ነህ ነው። ለምን ጮክ ብዬ እነግራለሁ? አስበው አንተ።
አባቴ የነገረህን ታሪክ አልቀበልም ብለህ፣ አባቴ የመከረህን ምክር ያልተቀበልክ አንተ የፌስቡክ ምክር ተቀብለህ በየሜዳው እዛው ነፋስ ሆነህ ትቀራለህ ማለት ነው። በፍላጎቱ ተወስውሶ ወይም በዛ እየተገፋ የራሱን ቅዠት መቃዠት ይችላል። አቅደው የሚሰሩት ደሞዝ እያገኙ ነው። ይችን ሀገር አፍርሰው በባርነት የሚኖሩበት ምድር ይሰጣቸዋል ተብሏል። I don't know፣ በኋላ የሚሆነውን አብረን እናያለን። ባይሆንም ግን ቢያንስ በሚዲያም በምንም ይታወቃሉ። አንተ አብሮ ጎረቤት ያለውን ትምህርት ቤትህን ተሰራ ያልከው ትምህርት ቤት የተሟላ አይደለም ብለህ ያንን እያፈረስክ እዛ ጋር የመጡ የአንተን ልጆች ሊያስተምሩ የመጡ መምህራንን ተሰብስበህ እየበላህ ትላለህ። በዚህ ነው የት ቦታ ላይ ነው አንተ ውሃ የምታነሳው? የት ቦታ ላይ ነው አንተ እንደ ሰው የምትቆጠረው? ክብር በመጨመር የሰው ልጆች ክብር ይፈልጋሉ፣ ተፈጥሯዊ ነው። ይህን ደጋግመን የምናነሳው ምን ያክል የሰው ልጅ እንደወረደ እንደጠፋም ለማሳየት ነው። Because ድርጊት አይቶ በጦጣና በዝንጀሮ ታሪክ ሰው ይማራል። በራሱ ላይ ከደረሰበት መከራ አለመማር ደግሞ እግዚአብሔር የፈረደበት በቃ ፈርዶበታል ይላል። ሰው እግዚአብሔር ያጠመመው ወይም እግዚአብሔር የፈረደበትን እሱ የሻበትን እሱ ሊቀጣ የፈለገውን ሰው ሊያድነው ስለማይችል በዛ መልኩ ትቀጣለህ፣ ትጠፋለህ እንጂ እንደዛ አይደለም። መሪህ ክፉ ነው አልክ አይደል? አዎ። መሪያችሁ እናንተ ክፉ የሆናችሁ ዕለት መሪያችሁን ክፉ አድርገዋለሁ ይላል። መሪህ ክፉ ነው ካልክም የአንተ ክፋት ውጤት ነው። አንተ ደግ ሆነህ ክፉ መሪ አልመጣልህም። መሪያችን በጎ ነው የምንለው እኛ እንደ በጎ ስለምናስብ ነው። በባለቤትነት እኔ የመሪዬ የሀገሬ የሁሉም ምድሬ ላይ ያለ ሰው የሰው ልጆችም እንደ ሰው የምጋራው ታሪክ በዚህ ዘመን ላይ ያለ ምድር ላይ ያለ ማንኛውም ነገር የጋራ ነው ብዬ ነው የማምነው። Because ሰው ፈጣሪን አምናለሁ። ፈጣሪውን የሚያምን ሰው በየትኛውም ቋንቋ ሁሉን ያምናል። ስለዚህ በዚህ ምድር ላይ የሰው ልጆች ሁሉ የሰሩት በጎ ነገርም የኔ የጋራ ነው፣ መጥፎ ነገርም የኔ የጋራ ነው። Because እኔ ሰው ነኝ ብዬ ስለማምን ማለት ነው። ብሔርተኛ ከሆንኩ ሰው አይደለም፣ የሰው ታሪክ አያገባኝም። ምድብን መፈለግ ነው። ብሔርተኛ ሆንክ ዝንጀሮ እንዳትሆን ዝንጀሮም የራሱ ነገር አለው። የራስን መለያ መፈለግ ነው። ስለዚህ መሪ የሚሰራው በጎ ነገርም የኔ የጋራ ነው። የሚሰራው ጥፋትም ካለ ያ የኔ የጋራ ነው። የብቻው የሚሆን ነገር የለም። ለምን? እኔ ሀገር ባለቤት ነኛ። አሁን ላይ የምትጮህ ብሔርተኛና ጽንፈኛ ግን ደብረ ጽዮን፣ ዘመነ፣ እዚህ ጃንመሮና መሰል ሰዎች፣ በየመስሪያ ቤቱ ደግሞ የተወሸቁ ክብራቸውን የሸጡ ሰዎች፣ እነዚህ ሰዎች መጀመሪያ አፍረዋል፣ ተዋርደዋል። ውርሳችሁ በሽታችሁ አንድ አይነት ነው። እነሱ ጥቃትን ነው የሚነግሩ፣ ውድቀትን ነው የሚነግሩ። የሀገርህ ባለቤት አይደለህም ነው የሚሉ። ሀገርህን ነው የሚቀሙ፣ ታሪክህን ነው የሚቀሙ። ለአንተ ውርደት ነው የሚሰጡ፣ ውድቀትን ነው የሚሰጡ። የሚተርኩልህ እሱን ነው። አንተም እዛ ጋር ሄደህ ስታለቃቅስ የምትሉትን አስቡት፣ የምትናገሩት በዚች ቅጽበት የሚሰማችሁን ስሜት ደግማችሁ አስቡት። ያ ስሜት የእናንተን የሰውነት የእኩልነት ታሪክ ነው የሚጽፈው ወይስ የበታችነት፣ የተጠቂነት፣ የበቀለኛነት፣ የአልቃሻነት፣ የተሸናፊነት ስሜታችሁን ነው የሚያሳድገው? ያንን ነገር ተከትሎ መሄድ ለእናንተ ምንድነው? Measure መለካት እኮ ነው። ሌላ ሰው እንዲነግራችሁ እኮ ማድረግ የለባችሁም። እኔ ብሆን አሁን ባለው መንግስት ላይ ምናልባት ይሄ ፈጣሪ ስለሆነ የሚሰጠው እንጂ አሁን ላይ ያሉ ልጆች መከራቸውን እያዩ ነው። ፈጣሪ ግን ጽድቅ ይቆጥርላቸዋል። የእነሱ ታማኝነት በዚህ መልኩ በቀጠለ ቁጥር ያንንም እንዲጠነክሩና በዛ እንዲቀጥሉ የሚያደርጋቸው ፈጣሪ ነው። እኔ ክብሩን ሁሉ የምሰጠው ለፈጣሪ ነው። እነዚህ ልጆች የሚያጠነክራቸው፣ ያመጣቸው፣ የሚያኖራቸው በዚህ ሁሉ ተባይና በሽተኛ መካከል ላይ እንደው በራሱ ሀገር ላይ ምቀኛ ሆኖ ለምን ተናግሮ ምን ውጤት እንደሚመጣ እንኳን የማያስብ፣ እየደረሰበት እንኳን እንትን የማይል፣ ለመስረቅ የሚተባበር፣ መንገድ ለመዝጋት የሚተባበር ሰው ለማሳገት የሚተባበር፣ ለራሱ ሊጠብቅለት የመጣውን ሰው ከቦ ለሽፍታ እየተላላከ የሚያስበላ ሰው ባለበት ላይ ሀገር እናሻግራለን። ይህ ሁሉም ላዩም ታቹም ሳሩም ቅጠሉም ሁሉ ጠላት ሆኖ ባለበት ላይ ሀገር እናሻግራለን ብሎ ማለት ይሄ ከሰዎች በላይ ነው። ፈጣሪ ሞልቷቸዋል፣ እንትን ብሏቸዋል። ቢያጠፉም እኔም ከሰው ለእነሱ ነው እንጂ ሀገሬን ለማፍረስ ሲሰራ ለኖረው የኢትዮጵያ ታሪካዊ ጠላት አልናገርም። Because እኔ እምነት አለኝ፣ ሃይማኖት አለኝ። ያ ሃይማኖት ደግሞ ይገዛኛል፣ አንደበቴን ይገዛል። ልቅነት የለውም። ልትበለው አትበለው ሳታቅ ስትቃረም የምትውል፣ GoFundMe እያዘጋጀህ፣ ቴሌቶን እያዘጋጀህ፣ እልቂት ደግሰህ፣ እልቂት አውርተህ፣ እልቂት ሰብከህ፣ በእልቂት ነግደህ ምንም ነገር ልሰበስብ ትችላለህ። ያንተ መሰብሰብ የቄሳርን ለቄሳር ሆኖ ልሰበስበው ብትችልም እንኳን ያንን ያዋጡት ሰዎች ደግሞ ኃጢአት ከአንተ ጋር ተጋርተዋል። በተሰጣቸው ፈጣሪ በሰጣቸው እድሜ፣ በሰጣቸው ሀብት፣ በሰጣቸው እውቀት ሀገርን ለማፍረስ ምን ያመጣል ማለት ቀላል አይደለም። አማራ አማራ አማራ፣ ትግሬ ትግሬ ትግሬ፣ ኦሮሞ ኦሮሞ ኦሮሞ። ለምንድን ነው አፋር ያልተረበሸው? ለምንድን ነው ሶማሌ የተረጋጋው? ለምንድን ነው ደቡብ ሰላም የሆነው? ለምንድን ነው ቤንሻንጉል ሰላም የሆነው? ለምንድን ነው ጋምቤላ ሰላም የሆነው? አትጠይቅም? ህዝብ ትልቅ ስለሆነ ነው። የመጣለትን በጎ ነገር ከራሱ ጋር አጣጥሞ ስለመጣ ብቻ አይደለም የምቀበለው። እኔ እዚህ ጋር ስለተናገርኩ ብቻ እኮ መቀበል አይቻልም። እኔ አንድ ሰበብ ነኝ። ከዛ በኋላ እያንዳንዱ ሰው የራሱን ይጨምርበታል። ከኔ በላይ ይሆናል። የሚጠቅመውን ብቻ የሚሄድ ሚዲያ ማድረስ፣ ነገሮችን መለኮስ፣ ማንቃት፣ ሰዎችን ማሳወቅ እንጂ ውሳኔ ሰጪ አይደለም ሚዲያ። ያውም ይሄ ትንሽ ትልቁ እየወጣ የሚቀባጥርበት ማህበራዊ ሚዲያ። 20 ዓመት አሁን አንድ I think እስልምናው ላይም እንደዛ ነው። ቁርአን ሀፊዘን ለመሆን እና በእስልምናው ያን ሃይማኖት በደንብ ለማወቅ ቢያንስ 20 ዓመት ይፈጃል። በቄሱም እንደዛ 20 ዓመት የተማረውን ትምህርት እንዴት በፌስቡክ አራት መስመር ይበትናል? እናት አባቱ አታግባ፣ ይሄ ነገር ጥሩ አይደለም፣ በዚህ ውጣ፣ በዚህ ግባ ብለውት አልሰማ ያለ ልጅ ፌስቡክ ላይ አንድ ያበደ ሰው የተናገረውን ሰምቶ እንዴት ጦር ያውጃል? ጤነኛ አይደለንም ነው። ብንከስርም ምን ብንልም እንደዛ ነው። Anyway እግዚአብሔር እኛን አልጣለንም፣ ፈጣሪ አልጣለንም፣ ሀገር አለን፣ ይቀጥላል። ይሄ ከቻል እንታደስ። በራሳችን ላይ እንዲሆንብን የማንፈልገውን ነገር በሌሎች ላይ አናድርግ። እኛ ሁልጊዜም በቻልነው አቅም እኔ እዚህ ጋር ስላለው ነው የማወራችሁት ወንድሞቼ፣ በተለይ ውጭ ሀገር ያላችሁ፣ እዚህ ሀገርም ሆናችሁ ደግሞ ነገሮችን ከታች ካለው ህብረተሰብ ጋራ በተለያየ መልኩ ላይ ትኩረት ሰጣችሁ የማትከታተሉም ከሆነ እኔ ያንን ስለምከታተል ነው በድፍረት የምናገረው። እኔ ውሸታም ልባል፣ ሰው ግን ይስተካከል፣ ችግር የለውም። እኔ እውነተኛ ነኝ ተብዬ ነገሩ ከሚቀጥል ማለት ነው። ግብር ላለመክፈል ነው ሰው የሚተባበረው። 10,000 20,000 ሰው የሚኖርባት ከተማ ላይ ሶስት አራት ባለሙያዎች እንዴት ነው አቅም ያገኙት? እንዴት ነው እነሱ ያሉት? እነዛ ሶስት አራት ሰዎች ሲወሰኑትን ነገር in million ወኪል ያሉትን መንግስት የሚያሰድቡበት ለምንድን ነው? ክፉ ፍላጎት አለ ከኛ የሚመነጭ። ሰው መብታችንን በገንዘብ ለመግዛት ምንልከሰከሰው ከኛ መካከል ነው። ሀቅን መስክርልኝ ብትሉ ዛሬ አይመሰክርም። ዛሬ check አድርጉ። አሁን ላይ ባላችሁበት check አድርጉ። ነገ ይህን ሀቅ መስክርልኝ በሉ። በታክሲ ላይ ሄዳችሁ ትራፊክ ሲመጣ ትራፊኩ ስራውን እንዳይሰራ እንቅፋት ሆኖ የሚያስቸግረው ህዝቡ ነው። ሊጠብቀው የመጣውን ትራፊክ እንደገና ተወው የዛሬን እለፈው ይላል። እሱም በዛ በኩል መስረቅ ይጀምራል። ለአንተ safety ነው። ለ12 ሰው ተብሎ የተሰራው ፍሬን 20 ሰው ከተጫነበት ፍሬኑ ማይዝም አደጋ ይደርሳል። ለምን ትራፊክ ፖሊስ ያስፈልጋል? መተው አይቻልም? ውጤቱን ያላገናዘበ ዛሬም ላይ ያብዳል ብቻ። አብሮህ ያለን ሰው ማለት ብዙ ግንኙነቶች ስላሉት ነው። ከዛ ጋር ያለህን ልዩነት ለመፍታት ያልቻልክ ሰው 120 ሚሊዮንን ህዝብ እንደ አንድ አድርጎ ለምን አላሽከረከረም ትላለህ። ስትፈልግ ከፈጣሪ በላይ ታመልከዋለህ ዶክተር አብይ፣ ስትፈልግ ደግሞ ከአንተ በታች ለማድረግ ትሞክራለህ። ሁሉም ቅዠት ነው፣ አያዋጣም። ሲጀመር የመጀመሪያው ለመሪህ መጀመሪያ መርጠሃል ወይ? ብዙ ጊዜ ሰዎችን ጠይቂያቸው ሳቅ ምርጫ መርጦ አያውቁም። የሚገርማችሁ ምርጫ መርጠሃል? የለም። ካልመረጥክ ታዲያ ምን አገባህ? ምርጫ ያልመረጥከው አላምንበት ብለህ አይደለም? አዎ። ታዲያ አሁን ለምን ትሰለፋለህ? ውጣ። መብትን እኮ አልተጠቀምክም። እዚህ አፍህን አትክፈት ብዬ የእውነቴን ነው የምጣለው። Anyway ሀቁ እንደዛ ነው። እና መርጠኸው አደራህን ሰጠኸው፣ አልወጣ ካለ አንተ ግዴታ ሰጠኸዋል፣ አሸክመኸዋል። ሰው አልወጣ ካለም ለመውቀስ እድሉን አቅሙን ታገኛለህ፣ ማሸነፍም ትችላለህ። ሲመች ሲመች ብቻ ነው እንዴ? አንተ በጥይትም በክላሽም በምንም በምንም ብለህ አልሳካልህ ሲል እንደው ፈጣሪ ይፍረድበት ብለህ እንደ መምጣት አይነት ነው። መቼ ያጠነከርከው መንግስት ነው? በሞራል በምክር። አንዳንድ ሰዎች ኃጢአት ሲሰሩ ፈጣሪ በቤታቸው ይቀጣቸውና በላይኛው ሊክሳቸው ከፈለገ በቤታቸው ይቀጣቸዋል። አካል ጉዳተኛ ልጅ ይወልዳሉ፣ ወይ መራመድ የማይችል ወይም እንደዚህ። ስለዚህ ያንን ልጅ ይጥሉታል። አልጋ ላይም አድርገው የኃጢአታቸውን እያስታወሱ ያንን ልጃቸውን ይንከባከባሉ፣ ያስታምማሉ። ለምን? ያውቁታል፣ እነሱ ያውቁታል። ለማንም ባይናገሩም ያውቁታል። እነሱና ፈጣሪ ያውቁታል። መሪ ያላማረው በአንተ ኃጢአት ከሆነ መጀመሪያ ያንን እንግዲህ ሕክምና ሊሄዱ ይችላሉ፣ ጸበል ሊያደርጉ ይችላሉ፣ ይንከባከባሉ። ምን እንዲሆንላቸው? ያ ልጃቸው ስኬታማ እንዲሆን። አንተ እንደ ልጅ ብታይ፣ መሪህን እንደ ልጅ ብታየው አሁን ለመውቀስም ይመቻል። ምን አስተዋጽኦ አደረግክ አንተ? መሪዎችህ፣ እኔ መንግስት አለ ብዬ የማምነው ቀበሌ ላይ ነው። አንተ አፍን የምትከፍተው ጠቅላይ ሚኒስትሩ ጋር ነው። ጠቅላይ ሚኒስትሩና ቀበሌ የሚገናኙት በሪፖርት ነው። ይህንና ይህንን እያልን ያለነው በጠቅላላው ለማስተላለፍ የምፈልገው የተከበራችሁት ወንድሞቼ፣ ነገሮችን እያየን በሚበጀው የመፈሰር፣ የመተርጎም፣ የመረዳትና እኛ ማንም ምንም ቢል የሚጠቅመንን እንጂ በማይጠቅመን ነገር ላይ እንዳንገኝ የሚል ነው መልእክት ለማስተላለፍ የፈለኩት። ነገሩንም በዛ ልክ ለመረዳት ጥረት ብናደርግ ነው። ግብፅ መከረች፣ አሜሪካ መከረች፣ ሶማሊያ መከረች፣ ኤርትራ መከረች። ማንም የፈለገውን ይምከር። እሱን ለመስማት እኛ ኢትዮጵያዊ ሰዎች መሆን አለብን። እንደ ጉባለች እያወራ ያለሁት እስከዛሬም ድረስ እኛ ኢትዮጵያዊ ሰዎች እንድንሆንና ጠላት አምጥቶ ከዘራብን የመነጣጠል፣ የዘረኝነት፣ የመገዳደል፣ እርስ በርስ የጥላቻና የጦርነት ቀጠና፣ የጦርነት ህዝብ ተደርገን የተሰራብንን ክፉ ደባና ክፉ አሻጥር መስበርና እኛ ሰዎች እንደሆን እኛ የምንሰማውንም የምናየውን ነገር እኛ እስከጠቀመን ድረስ የምናስኬደው፣ እኛ እስከጎዳን ድረስ የምንተወው መሆናችንን አቅም እንድናገኝ ማድረግ ነው። ይሄ ከሆነ በኋላ ግብፅ ትምከር፣ ታዲያ መስማት ብቻ በቂ ነው። የሚበጀው እናዘጋጃለን። አሜሪካ መከረች፣ እኛ ያውቃሉ። እኛ እንዲሆንለት ብዙ ነገር ስለሚቀየር ማለት ነው። እዛ ላይ ከደረስን ታሪኩን አስደንጋጭ ዜና፣ ታላቅ ክስተት፣ ጉድ ተሰማ ምናምን እያልኩ ማለት የጠላቶቻችንን ስራ ማጎልበት፣ ማግዘፍ፣ ዜጎችን እህት ወንድሞችን መከራቸውን ማብዛት፣ ማስደንገጥ፣ በቤታቸው freeze ሆነው እስር ቤት ቤታቸውን እስር ቤት አድርገው እንዲቀመጡ ማድረግ ነው። እኔም ማውረው ደግሞ አሻጥረኞች እድሜ ልካቸውን የሰሩትን አሻጥር ሰብረን ወጥተን የእኛን ነፃነት በራሳችን የምናረጋግጥበትና ሀገራችንን እንደ ሀገር አቁመን ማንም ሲመጣ እንደ ሰው እኩል ቆመን የምንደራደርባትን ምድር መፍጠር እንጂ ሰዎች የተፉት ሁሉ ለእኛ፣ ሰዎች ያወሩት ሁሉ ለእኛ የሚያስደነግጠን እንዳይሆን ነው እንጂ ሶማሊያ ጉዷ ፈላ፣ ሶማሊያ ዛሬ ላይ አፈረች፣ በኢትዮጵያ ተረገጠች፣ የኢትዮጵያ ሰራዊት 20,000 ገባ፣ የግብፅ እንደዚህ ተባለ። እዚህ ላይ ብትሉ የጠላት ወጥመድ ውስጥ ናቸው።
እናንተ ራሳችሁ እንድትስሉ እንደ ጉባለች የማስበው ምንም ችግር ይፈጠር ያን ችግር እናንተ የመፍታት አቅም እንዳላችሁ የምታምኑ፣ የምታረጋግጡ፣ የምታደርጉት ጀግኖች ኢትዮጵያዊ እንድትሆኑ ነው የምፈልገው። ማንም መሪ ቢመጣ እናንተ ራሳችሁን መሪ አድርጋችሁ እንድታዩ ነው የምፈልገው። እስኪ ሰው ጠቁሙ። ብዙ ጊዜ ሰራ አልሰራ የሚል፣ አልሰራም በሚል ትችት ብዙ ሰዎችን ከመድረካቸው ላይ እንተቻለን። እስኪ ከኔ ይሻላል፣ መንግስት ሆይ ይህን ሰው እዚህ አስገብተህ ተጠቀምበት ብለን ከዚህ በፊትም ደጋግሜ ያወራሁት ነው። እንጠቁም እስኪ፣ እከሌ የሚባልን ሰው አስገባና ተጠቀምበት። እንዲህ አይነት campaign እናድርግ እስኪ። አያችሁ፣ እኛ ሀገር ያለው በሽታ በእውነት ችግሩን አግዝፈን የምናወራው የባሰ ሌላ ችግር ይዞ እንዲመጣ እንጂ ችግሩን ይቀርፋል። ኢትዮጵያ እየመከረች ነው ሲባል የምን ምክር? ስለዛ ሰው አያወራም፣ አይኑም አያይም፣ አንደበቱም አይናገርም። በቃ ያልዘራውን ያልለፋበትን ለማግኘት የሚሞከርበት ነገር አለ። እሱ እዛ ጋር እስከቆየን ድረስ 30 ነገር ቢደረደር nothing። እኔ አሁን እዛ ጋር ማውራቱ አያስፈልግም ብዬ ስለማምን ነው ይሄንን ያልኩኝ። ገዳዮች መጡ፣ ምን አሉ? So ነገ ምን ትናንትና እዛ ረቡዕ ገበያ ስናን ላይ እንደዛ ከሆነ በምዕራብ ጎጃምም ዛሬ ላይ በአንዳንድ ነገር ያለው የጸጥታ ሁኔታ ህብረተሰቡ ልጆቹን ላለመላክ ያው እየወሰነ ነው፣ ወይም አመኔታ ስላጣ ልጆቹን ወደ ትምህርት ቤት አልክም እያለ ነው። ለዚህ ችግር ሆኖብኛል ይላል። ልጅን ቤትህ ሰብስበህ ምንድን ነው የምታደርገው? ለህዝቡ ሰዎች እንደዛ ሰሩ፣ shock ትሆናለህ። ዛሬ ትደነቁራለህ፣ ነገ መደንቆርህን ይነግሩሃል። ዛሬ አገር እየመከረ ነው። ዛሬ ሌላው የነቃ ይጠቀምበታል። የነቃ እኮ ነው የሚጠቀምበት ሁሉንም ነገር፣ ጎበዝ ነው የሚጠቀምበት፣ ያስተዋለ አደብ የገዛ ሰው የሆነ ነው የሚጠቀምበት እንጂ ሁሉ እንደዛ አይደለም። በጎ ነገር በተለይ እንደ መብረቅ ወይም እንደሆነ ብልጭታ ነው፣ ብልጭ ብሎ የሚጠፋ ነው። So ዛሬ ላይ ልጅህን አዝለህ እዛው የተወለደበት አልጋ ላይ ጡረህ ልትቀብረው ነው። በመሸሽ ነው የምታመልጠው። ቡና ስትጠጣ፣ ሰንበቴ ስትጠጣ፣ እድር ስትጠጣ፣ ማህበር ስትጠጣ ያደራጀው ሰው አይደል እንደ ያን ያደረገው? ዛሬ መከላከያ ሰራዊት እኮ ከአንተ ጋር አለ። ከአንተ ጋር መከላከያ ሰራዊት ሆኖ ያንን ነገር ሊያብስ የሚችል፣ እየሞተ ዋጋ ሊከፍል የሚችል ቡድን አለ፣ ኃይል አለ። ከእሱ ጋር ሆነ ያንን ኃይል አታስወግደው ነው? ልጅህን ደብቀህ አላስተምርም፣ አታስተምር። ቀጥለህ ደግሞ ነገ ምንድን ነው የፈንጂ ማምከኛ ነው የሚሆን ልጅህ። የፈንጂ ማምከኛ ልክ እንደ ግዑዝ ነገር እየተንከባለለ የሚሄድ አይነት just በቃ senseless ይሆናል። ዘመኑ ላይ ተምሮም እንዳይገባው ሲደረግ የነበረ ሰው ጭራሽ ሳይማር ምን ሊመጣ እንደሚችል ይህም በድፍረት የምንናገረው አማረልኝ ተብሎ ወይም ባሏን ጎዳሁ ብላ በሚባል አይነት እዛዋዳ በተተረከልህ ነገር፣ ፌስቡክ ላይ የሆነ ሰይጣን ይሁን ሰው ይሁን በጻፈው ነገር አብሮ ያለህን ሰው በጥላትነት የምትፈርጅ ሰው ስላለ ጎጃም አካባቢ ላይ በተለያየ መልኩ በግሌ የማጣራበት mechanism አለኝ። ፋኖን እያደራጃችሁ ያላችሁት ቤተክርስቲያን ውስጥ ነው እና ቤተክርስቲያን ደግሞ እንዴት በቀሉን እንደሚበቀል እንደምትበቀላችሁ አላቅም። ያ የፈጣሪ ስለሆነ just ግን እምቡር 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 አይነት ነገር አለ። እምቡር እምቡር በቃ አንተ እዛ ሰፈር ላይ ጀግና ነህ። አንድ ትናንት ረቡዕ ገበያ ከተባለው አካባቢ ላይ ትክክለኛ ታሪክ ነው። ያ የጨንጮቅ ተራራ አለ፣ አራት መከራክር የሚባል። በዛኛው ስትሄዱ ከዛው ከረቡዕ ገበያ ቀጥሎ ያለው ጨንጮቅ የሚባለው ረጅም ትልቅ ተራራ ነው። I think በሀገራችን ውስጥ ካሉ ረጅም ተራራዎች ውስጥ አንዱ ነው። በጋም ክረምትም በጉም የተሸፈነ ነው። ወይም አጋጣሚ እዛ አካባቢ የሚያውቅ ሰው ካለ እዚህ የሚያደምጠን ማለት ነው። ደጋሰኝን የሚባለው ጋር አንድ ወቅት ላይ ቅኔ እየተማርኩኝ በአማኑኤል አካባቢ ላይ ደጋሰኝን ላይ የሐምሌ አቦ ደጋሰኝን አቦ የሚባል ቤተክርስቲያን ነበር። የሐምሌ አቦ ቀን እዛ ቀን ውያለሁ እና እዛ ማህራ በልቻለሁ ማለት ነው። ደጋሰኝን አቦ የሚባል ቦታ ላይ በጣም ጨለማ በቃ እንደውም ያስፈራል። ከሌሊቱ ይልቅ ቀኑ ነው የሚያስፈራው። በጣም ነው የሚጨልመው። ጉሙ ለጥ ያለ ነው። ምንም እዚህ ለዚህ ሰው አይታይም። I think የሆነ ትራንስፖርት ምናምን ቢኖር just ምንም መሄድ አይችልም። እና እዛ አካባቢ ላይ የነበሩ ሰዎች አያያሌው የሚባል ሰው ከደብረ ማርቆስ ላይ ሄዶ ብርድ ልብስ የሚባል የለም፣ ካፖርት ይባላል፣ ብርድ ልብስ ይባላል። እሱን ገዝቶ ይሄዳል።
እና በሆነ ወቅት ላይ ነው just በ80ዎቹ እንደዚህ 70 ምናምን ላይ አንድ ጓደኛ አለኝ የሚነግረኝና አያያሌው እዛ አካባቢ በጣም የታወቀ ነው። አሁን ደብረ ማርቆስ ከተማ ላይ ነው ያን ብርድ ልብስ ገዝቶ የሄደው። ከዛ ሌላ ቀን የዛ ሰፈር ሰዎች እኛ እስከማን እናንሳለን ብለው ብርድ ልብስ ሊገዙ ይመጣሉ ከተማው ጋር። ከዛ ባለሱቅ አንተ ባለሱቅ ይሉታል። አቤት፣ የአያያሌው አይነት ብርድ ልብስ አለ ወይ? Because የራሴን አገር የራሴን ሕዝብ ነው ማወራችሁ፣ እውነት ስለሆነ ነው። ይሄ እውነቱን ልናገር እንጂ just አሸናፊ ነኝ። ሐቁን ለማድበስበስ ተሞክሮ ከሆነ፣ በራስ ጠማማ አእምሮ ለማጣመም ተሞክሮ ከሆነ ራስን የበለጠ ስለሚያጣምም ይጎዳል ለራሱ ለተናጋሪው እንጂ እዛ ቦታ ያለው ሀቅ ነው፣ የሆነውን ነው። እና ያ በቃ real ነው፣ ደስ ይላል። እኔ አሁን ደስ ብሎኝ ነው የማወራው። አለማወቅ ምንም ችግር የለው፣ ግን አላዋቂ ምሁር ነኝ ሲል ያሳፍራል። ባላወቀው ነገር ላይ ለፍርድ ሲሯሯጥ ያሳፍራልና የአያያሌው አይነት ብርድ ልብስ አለ ወይ ይላል በየሱቁ እየሮጡ። ባለሱቅ ባለሱቅ አቤት፣ የአያያሌው አይነት ብርድ ልብስ አለ ወይ ይላል። አያያሌው ማን ነው ሲባል እንዴ አያያሌውን አታውቅም? አሁን አያያሌውን የማያውቅ አለ ይላል። አያያሌው በሰፈሩ የታወቀ ሰው ነው። ሰው እነዛ ሰዎች በአቅማቸው ዓለም ሁሉ የሚያውቀው ነው የሚመስለው። አያያሌውን የሚያክል ሰው በዓለም ላይ የለም። ለእነሱ መንግስታቸው አያያሌው ነው። አያያሌው የሚያደርገው ነገር ሁሉ ሞዴላቸው ነው። Like አሁን ክላሽ አንጠልጥሎ ቤተክርስቲያን የገባ ሰው ይተኩስ አይተኩስ አልተረጋገጠም። ያንን ይዞ እምቡር እምቡር ያለ ሰው፣ ሀገሩን የሰደበ መንግስቱን የሰደበ እንደው ያ ሰው አያያሌው ነው። ከእሱ ጋር ዘጭ እምቦጭ ዘጭ እምቦጭ እያልክ ዘመን የረሳህ ማንም ለምንም የማይፈልግ ትሆናለህ። ሰው ተምሮ እንኳን ውድድሩ ውስጥ ገብቶ እንኳን ውድድሩን ለማሸነፍ 5 ሚሊዮን coder ላይ ስንት ሰው ነው የተመዘገበው? ተማሩ እምቢ፣ ተደራደሩ እምቢ። ድንቁርናን እርም አድርጎ የያዘ ትውልድ በዚህ መካከል ላይ በተለይ እዛ ቦታው ላይ ያለውን ነው። ሌላው እንዳልኳችሁ ነው፣ የሚያገኘውን ያገኛል። አምኖበት ይገባል። ልጅህን ከትምህርት አላስተምርም እምነት ስላጣሁ፣ እናንተ በየቤተ ክርስቲያኑ የምታሰለጥነው አያያሌው እያለ ይሄኛው መንግስት እኮ ከአያያሌው በታች ሆነብህ አይደል? አያያሌው ጋር ትፋረዳለህ። ነገ ነገ ደግሞ ኋላ ቀር ሆነ ለማኝ ሆነ ትመጣለህ። እኔ በዚሁ አጋጣሚ እንትን ብለው እህቶቼ የትኛውም ቦታ ላይ አማራ ክልል፣ ትግራይ ክልል ላይ፣ ኦሮሚያም ክልል የተወሰኑ ቦታዎች ላይ ከሆኑት ውጭ እነዚህ ሶስት ክልሎች ላይ ካሉት ግጭት አለ ምናምን እዛ ቦታ ላይ ያለውን ህዝቡ ያስወግድ፣ ለማስወገድ ጥረት ያድርግና መንግስት በዚህ መልኩ አልረዳንም የሚል ሙግት ነው የምፈልገው። መንግስት በዚህ በዚህ መልኩ ሊታዘዘን አልቻልንም፣ እኛ መረጃ ሰጠነው መልሶ እኛን መታን የሚል መሞገቻ እፈልጋለሁ። የዛን ጊዜ እናንተ ደጋፊ ነው። ይህን እስካላላችሁ ድረስ ኦሮሚያ የተወሰኑ ቦታዎች ላይ ግጭት ባለበት አማራ ክልል እና ትግራይ ክልል ላይ ህዝብ ነቅቶ ራሱን ለመጠበቅ የሚጠቅመውን ይዞ ነው። መንግስትም እኮ የተሳሳተ ቢሄድ የሚጠቅምህን ይዘህ ነው። መቼም ከገዳይ ጋር ከዘራፊ ጋር ቆመህ መንግስትን አሸንፋለሁ እንደማትል ታውቃለህ። ዛሬም ከዛ መከራ ካልተማርክ ይሄን አላደርግም ብለህ የምትሄድ ከሆነ መከራን በራስ ላይ እንዳደረግ ሊታወቅ ይገባል። ሰው ሌሎችስ አፋር፣ ሶማሌ እና እነዚህ ከጠቀስኳቸው ቦታዎች ውጭ ያለውስ አደራ በልማት በርቱ። እርስ በርስ በመተዋወቅ፣ የመንግስት መስሪያ ቤቶችን በማጽዳት፣ ሀቅን በመውደድ፣ ለሀገርም ለማንኛውም ፍትህን ሊያረጋግጥ ሊጠቅም የሚችል ነገር ላይ በርቱ። እነዚህ የሚራገጡት ይራገጡ፣ ሌላውን በሙሉ በበጎ ማጽዳት ማልማት። ሶማሌን አልሙት፣ ደቡብ ይልማ፣ ኦሮሚያም ከጥቂት ቦታዎች ላይ ባለው ውጭ ይልማ፣ አፋር ይልማ፣ ቤንሻንጉል ጉሙዝ ይልማ። ይሄ ከለማ አሜሪካ ለምታደ እንዴ ከዚህ አሜሪካ ድረስ በዲቪ የሚሄደው ሰው ይሄ ይልማ፣ የሚራገጠው ይራገጥ እስኪያልፍለት እሱን ከቦ ከቻለ መራገጡ ሲበቃው እርዳይ ብሎ ይምጣ ወደ መንግስት። የመንግስት ማካሄድ ጥሩ ነው። ዛጋ ኢሳያስ መጣ፣ ግብፅ በዛ መጣች፣ እሱ አያሳስባችሁ።
ከውስጥ ያለው ይሄ በምላሱ እየኮተኮተ ሲያሳድገው የነበረው የጥፋትን፣ የኃጢአትን፣ የሐራምን ውላጅ እንትን ይበል፣ እሱም ብቻ ያስተካክል። ሰው ክልሎችን በማልማት፣ ሰላም የወደዱ ህዝቦችን በመደጎም፣ የሚገባውን ድጋፍ በመስጠት፣ እዛ ጋር ክላሽ ይሰጣቸው፣ ታንክ ይሰጣቸው፣ የፈለጉት መሳሪያ ይታጠቁ። ጎበዝ የሆነ ትራክተር ይላክ፣ ኮምባይነር ይታጠቅ፣ ትራክተር ይታጠቅ። የሚሰራ ሰው አያወራም። ሰው ወሬኞችን ይቀጥራል።